በእርግጥ አልወጋሁትም፣ ግን በቃ ወቅተነዋል ነው ማለት ያለብህ። ካልሆነ ሀገር ይበጣበጣል፣ በቃ ኃይለኛ እርምጃ ነው የምንወስደው ምናምን ብለው እኔን በጣም በእርግጥ እንትን አስፈራርተውኛል።
እሺ ጥሩ። አንተ ቆይ መጀመሪያ ልጁ ጋራ ምንድን ነበር በምን ተገናኛችሁ?
እኔ እርሻ ነበር የምሰራው እዚያው ድንበር ላይ ማለት ነው። የጫት
እርሻ ነበር የምትሰራው?
ሰራ ነበር። አዎ።
አይዋ። ከዛ በኋላስ?
እሱ ደግሞ ከዚያ በፊት ነበር ቤቱ የለመደ ነው እና ስራም የለውም ለጊዜው ዝም ብሎ እዚያ ማረፊያ ጓደኛው የእሱ ጓደኛ አለ ከኔ ጋር የሚሰራ፣ እሱ ጋር እየመጣ ነው። ያው ቤት ውስጥ ለጓደኛው ሲል ነው የሚመጣው።
ከዛ እነሱ ለምንድን ነው የያዙ?
ልጁን ዝም ብለን እንደዚህ ግርግር ስለገጠምን ስለተሰዳደብን ምናምን ነው እንጂ ያደረግነው ነገር የለም፣ ወይም ጉዳት ያደረስኩበት ነገር የለም። ግን እኔ ለምን እንደዚያ ትለኛለህ ስላልኩት ብቻ በቃ አውቆ ተናገረኝ ምናምን ሊደበድበኝ አስፈራራኝ ምናምን ብሎ ሁሉ በቃ ለነሱ ነግሯቸዋል። እንደዚያ በዚህ አይነት አጋጣሚ ነው እኔን ሊያሉትኝ የቻሉ።
ከዛ በኋላ አንተን ያዙ፣ ምንም ሳትወጋም ይዘው ደበደቡ።
አዎ።
ወደ ሳውዲ ገብተህ ነበር አይደል?
መጀመሪያ ጊዜ አዎ።
እነሱ ከያዙ በኋላ ነው ያወጡ ወደ ኋላ።
አይ ሳኡዲ አልገባሁም። ጀርሃ የምትባል ቦታ አለ እዚያው ድንበር ላይ ነኝ እና እዚያች ነበርኩ እንጂ ወደ ውስጥ አልገባሁም። ወደ ሳኡዲ እዚያው የመን ላይ ማለት ነው።
እንጂ አንተ እኔ ምንም አልወጋኸውም።
እኔ አልወጋሁትም። አዎ።
ጠይብ፣ ወግቼዋለሁ ብለህ እንድታምን ያደረሱብህ የቀረጹ ቪዲዮ፣ እርቃት ቪዲዮ ወይንም ደግሞ ሌላ አይነት ነገር አድርገውሃል? እንዳትፈራ ከአሁን በኋላ ማንም
እንዳትፈራ ተናገር።
አዎ ይኸውልህ ከአሁን በኋላ ከፈለግ ሀገር ትገባለህ፣ ከፈለግ ሳውዲ ትመጣለህ። በህዝቡ ድጋፍና በእኛ ድጋፍ በምንችለው። ስለዚህ ከአሁን በኋላ እነሱ እጅ መግባት አትችልም። ስለዚህ እውነቱን የሆነ ቪዲዮ ቀርጸው እውነቱን ከተናገርክ ይሄን ቪዲዮ በ social media እናሰራጨዋለን ብለው ያደረገው ነገር አለ?
እንዲያውም እኔ በብዛት እንደዚህ ያላየው ብዙ አለ እንጂ ቪዲዮ በጣም ቀርጸው እንዲሁ እናሰራጫለን፣ ይህንን ለቤተሰብ ድረስ ነው የምናደርሰው፣ ያላደረግከውን አድርገናል ብለን እኛ እንበልጣለን ከአንተ፣ እኛ ምን ያንተን ህይወት ካላበላሸን እስከ መጨረሻው አንተን በቃ ደም በደም መስዋዕት ደም እየከፈልክ እንድትኖር የምናደርግ ህይወትን እናበላሻለን ብሎኛል።
ምን አይነት ቪዲዮ ነው የያዙብህ? ምንድን ቪዲዮ?
የእርቃን ቪዲዮ ነው። እርቃንህን አቁመው ነው የቀረጹ። እርቃንህን።
ጆከር comment ኡን ከቻላችሁ off አድርጉትኝ።
ተይው፣ ችግር የለውም።
አይ ሳቆ ምናምን።
እርቃንህን አድርገው ቪዲዮ ቀርጸዋል።
ቪዲዮ አዎ ቀርጸውኛል።
እርቃትህን አድርገው።
አዎ።
ስለዚህ ያን እርቃት ቪዲዮ ይዘው እውነት አንተ አልወጋሁም ካልክ ያንን ቪዲዮ እንለቅብሃለን፣
እናሰራጭብሃለንና ለቤተሰብ እንነግርብሃለን። ይሄ በሚዲያ ነው የምንለቅብህ፣ ለቤተሰብ ነው የምንነግርብህ። ዓለም እስከ ዓለም ነው በቃ የምናሰራጨው ምናምን ብለው አስፈራሩኝ። እኔም በቃ ያው
ግልጽ ጠይቀው ሰየው ደፍረዋል?
ኧረ
አልደፈሩም።
በጣም ጥሩ። አይ ግልጽ መሆን ስላለበት ነው። ከስር እንትን የሚሉ ስላለ ያበጠ ይፈንዳ።
ሚኪ ተው እንጂ።
ላይ ልኩ Okay። ስለዚህ አገር ትታወቃላችሁ እንዴ?
አገር አንተዋወቅም።
እዚሁ ነው የምትተዋወቁት?
አዎ አንተዋወቅም አገር።
ስለዚህ አልወጋም ብቻ ብጥብጥና ትንሽ ግጭት ስለተፈጠረ ልጁን ይዘው ሂደው ዝም ብለው ነው የደበደቡት። ገንዘብ ፍለጋ ነው የደበደቡት ማለት ይቻላል። እንደምታዩት እኔ አልወጋሁም አለ። ይሄ ልጅ ደግሞ ወግቻለሁ ብሎ እንዳምን እርቃን ፎቶ ይዘውብኝ ነው አለ። ይሄ ደግሞ እርቃን ቪዲዮ ይዘውብኝ ነው አለ።
እርቃን ቪዲዮ።
ይሄ ደግሞ ውርደቱንና ነውርነቱን ለነማን እንደምንተወው እንግዲህ ሁሉም ሰው ያውቃል። ለራሳቸው ነው። ሁለተኛ በዚህ አጋጣሚ ሁላችሁ ማወቅ ያለባችሁ የኛ ልጆች የያዟቸው ፈጣሪ ግዴታ ያጣላባቸውን ሶላት በስርዓት እንዲሰግዱ፣ ምግብ እነሱ የበሉትን አብልተው፣ እነሱ በታጠቡበት ሳሙና አስታጥበው፣ እነሱ የለበሱትን ብርድ ልብስ አልብሰው እንዳውም ከራሳቸው በላይ እንዴት እንዴት አድርገው ነው ይዘው ያቀረቧቸው። አይታችኋቸዋል። ፊታቸው ሙሽራ ነው የሚመስለው። ይህ የእኛን ስብዕና ነው። ይሄ የሁለቱን ሚዛን ነው የሚያመዛዝነው። ምን አይነት ስብዕና እንዳለንና ምን አይነት ስብዕና እንዳላቸው። የሰው ልጅ አንድ ጥላት ተማርኮ
አንድ ጊዜ ማለት ነው ከልብ ነው የምለው። በጣም የማመሰግናቸው። ለምን እንደዚህ ማለት ጨለማ ሆኖብኝ ነበር። በቃ እነሱ ለዚህ እንደዚህ አይነት ነገር ላረጉት ለእኔ ለራሴ በጣም ጨለማ ሆኖብኝ ነበር። በቃ ምን እሆናለሁ በቃ እንደዚህ አይነት ህይወት እያልኩ በጣም ሀሳብ ሆኖብኝ ነበር እና እመቤቴ ማርያም እግዚአብሔር ነው የሚያውቀው። ይህን ችግሬን ስለተረዳችሁና ስለፈታችሁ በጣም ነው የማመሰግናችሁ።
መላው ወገንን የአማራውን ህዝብ አመስግን።
ይሄ የአማራ
መላው አማራ አመሰግናለሁ። ለእኔ የቆማችሁልኝ እንደዚያው አማራ መሰሎች የእኛ ወዳጆች አመሰግናለሁ በልና ተናገር።
መላውን የዓለም ህዝብ አመሰግናለሁ።
አማራ ብለህ አመስግን። መላ አማራ ወዳጅ ብለህ አመስግን።
አማራ ባለም
በጣም ነው የማመሰግነው። በጣም ነው የማመሰግነው። በጣም በቃ የማመሰግንበት ቃላት ያንሰኛል። በጣም
አይዞህ አሁን ወንድም
አይዞህ፣ ከዚህ በኋላ ምንም የሚደርስብህ ነገር የለም። እኛ እጅ ገብተሃል። ወንድሞች፣ ቤተሰብህ ቤት ነው ያለው። በቃ ከዚህ በኋላ ከፈለክ ሳውዲ አረቢያ ትሄዳለህ፣ ካልፈለክ ደግሞ ወደ ኢትዮጵያ ትመለሳለህ።
አዎ እና አይዞህ።
ነገር ደግሞ ከዚህ ላይ ምንም ቪዲዮ ለቀቁብህ አልለቀቁብህ ምንም ወንድ ልጅ ነህ፣ ገባ ወደህ አይደለም አንተ በግድ ቪዲዮ የተቀረጸ እንደዚህ ይለቀቅብኛል ምናምን ብለህ የስነ ልቦና ስብራት ምናምን እንዳይገጥምህ።
ይልቀቁ።
ይሄ ድፍን የአማራ ህዝብ እንዲሁም ቀና ኢትዮጵያውያን ሁሉ ከጎንህ ናቸው። ምንም እንደዚህ
ስንት ሆነው ነው የመጡ?
እንጂ ኧረ ቁጥር የላቸውም።
ብዙ ናቸው።
ብዙ ናቸው።
አዎ፣ ስለዚህ ልጁ ሰውም አልወጋም። ሁሉም ሰው የኢትዮጵያ ሕዝብ ማወቅ ያለበት ልጁ አልወጋም። ብቻ ብጥብጥና ትንሽ ግጭት ስለተፈጠረ ልጁን ይዘው ሂደው ዝም ብለው ነው የደበደቡት። ገንዘብ ፍለጋ ነው የደበደቡት ማለት ይቻላል። እንደምታዩት እኔ አልወጋሁም ማለት ይሄ ልጅ ደግሞ ወግቻለሁ ብሎ እንዳምን እርቃን ፎቶ ይዘውብኝ ነው አለ። ይሄ ደግሞ
እርቃን ቪዲዮ አመድ አመድ ጠጋ አድርገው።
እኔ ብረት ነገር ነው ዞሮ በጩቤም ይሁን በብረት በዚያ ሰዓት ያው ራሴን ስለማላውቅ ብዙ ነገር ጉዳት አድርሶብኛል።
አዩ አሁን አይኑን ጠጋ አድርገው። አህመድ አህመድ አይኑን ጠጋ አድርገው።
እስኪ አይኑ
በምንድን ነው የመጡ አይንህን?
ያው በቦክስ ምናምን ያው በዱላም ነገር ጭምር ነው እንትን ያደረጉ።
እንትን በሌላ ብልትህን ነገር አልመቱህም?
መተውኛል። ያው እብጠት ነው ይሄ።
ቆይ ጥሩ አካለ ጎደሎ የሚያደርግ ብትር መተውሃል?
ያው እግሬ ነው ትንሽ እብጠት ምናምን አለው፣ ይሄ ቅጥቅጥ ምናምን አለው።
እግርህን አሳየን። እግርህን።
ብልትህን አልመቱህም?
እግሩ አብጧል።
መተውኛል፣ ግን ደህና ነኝ አሁን ዞሮ ብልቴ ደህና ነው።
ያው ደህና ነህ።
አህመድ አህመድ ካሜራውን አንተ ያዘውና እንደዚህ ቁስ እንትኑ እግሩ ላይ ያለውን ያለበትን የተመታበትን ሁሉ ከቻልክ በውስጥ በቁምጣ ውስጥ ላይ ከመተውት ከሆነ ታፋውን ምናምን።
እሱንም ወቅተው ነው ምንድን ነው እሱ ጋር?
እሱንም ወቅተው ነው። አሁን ይሄ ሙሉ እግሩ ይታያቸዋል። ሙሉ እግሩ አሁን እታች ድረስ እዩ የተደበደበውን ዱላ ያረፈበት። አስጠጋው አህመድ ካሜራውን አስጠጋው፣ አስጠጋው ወደ
ይሄ ነው አሁን አላስኬድ ያለኝ። ይሄ አላስኬደኝም ጭራሽ ይሄ አላስኬደኝም።
ይሄ ጥንካሬ እያያችሁ ነው አይደል?
ስብራት ይኖርበት ወይም ምን አይነት ችግር እንዳለበት አልገባኝም። ዞሮ ይሄ በጣም አሁን አላስኬደኝም ዝም ብዬ
አማራ
አብሽር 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 ወንድማችን፣ ሕክምናም ታገኛለህ።
ቆይ ሰይድ፣ ሌላ ቦታ ክንድህ ምናምን አሳይን። አህመድ ጠጋ እያደረግክ ካሜራውን ክንዱን ምናምን የተወጋውን አሳይን።
እንዲሁም በጣም
እዩ አሁን ሙሉ ክንዱን
ያው ወንድሞች ምናምን
እጁ በጣም አብጧል።
ታሽቶለት ነው።
ያሹልኝ ነበር የከረሙት።
እጁ በጣም አብጧል። በእናትህ።
ያሹልኝ ነበር የከረሙት። እንዲሁም ንቃት ራሱ ነበረው እያሉ ነበርና እያሹልኝ እንትን እያሉ እያስገቡልኝ ነበር የቆዩት።
ከዛ ከወጣ በኋላ ማለት ነው።
አዎ፣ ከዛ ከወጣሁ ማለት ነው። እስካሁን እየታሸው ነው።
አህመድ ብልቱንስ መተውታል? ጠይቀው አህመድ።
መተውኛል።
በበረዶ ምናምን አሽተውለታል።
ገና ዛሬ ነው የመጣው። ስለዚህ ረጋጋ፣ ከኔም ጋር እንግባባና በደንብ አድርጎ እስኪ እኔንም እንትን ይበለኝና ነገሮችን በደንብ አድርጌ እንትን ብዬ አቀርብላችኋለሁ። ገና ገባ። ቅድም እኮ ቢያንስ።